ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዜማ ኢትዮጵያ የመዝናኛና የመረጃ ቻናል ነው። በዛሬው በዜማ ኢትዮጵያ ዝግጅታችን ስለ መስቀል በዓልና ንግስት እሌኒ በመስቀል በዓል ላይ ያበረከተችው አስተዋጽኦ ይዘንላችሁ መጥተናል። ዜማ ኢትዮጵያን subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ።
ሄደች ገስግሳ፣ ቆስጠንጢኖስን አንግሳ።
ንግስት እሌኒ ትውልዷ ከመካከለኛው ምስራቅ አገሮች ነው የሚሉ አሉ። የትውልድ ዘመኗም እንዲሁ በተጠጋጋ ግምት ከ246 እስከ 250 ዓመተ ምህረት መካከል ባለው አስምረው ህልፈተ ሕይወቷ በ330 ዓመት በአሁኑ ጊዜ ኢስታንቡል በምትባለው በቱርክ እንደሆነ የሚናገሩ አሉ። ቅድስናዋ በሮም ካቶሊክ፣ በምስራቅ ኦርቶዶክስ፣ በኦሪየንታል ኦርቶዶክስ፣ በአንጀሊካና ሉተራን ቤተክርስቲያኖች እውቅና ተሰጥቷታል። ከላይ በተጠቀሰው ዘመን የተወለደችው ንግስት እሌኒ የሮም ጀነራል የነበረውንና በኋላ ንጉስ የሆነውን ክሎረንስን አግብታ በ274 ዓመት ቆስጠንጢኖስ የተባለ ወንድ ልጅ ወለደች። በ292 ዓመተ ምህረት ግን ከባሏ ጋር ተፋታች። ንጉሱ ለዘሯ ሲል ቴዎዶራን በማግባቱ ለብዙ ዓመታት ከነበራት ክብር ዝቅ ብላ ኖራለች። በ306 ዓመተ ምህረት ግን ንጉስ ክሎረንስ ሲሞት ሰራዊቱ በአባቱ ምትክ ቆስጠንጢኖስን ተክቶ አስነገሰው። ይህ ሁኔታም ንግስት እሌኒ ወደ ቀድሞ ክብሯና ማዕረጓ እንድትመለስ አደረጋት። ንጉስ ቆስጠንጢኖስ እንደነገሰ ከሶስት አቅጣጫ ከሶስት የተለያዩ ወገኖች ጋር ጦርነት ሊያደርግ ተነሳ። ውጊያውን ከማድረጉ በፊት ግን ስለማሸነፉ ልቡን ጥርጣሬ ወረረው። እንዲህ የልቡ ጥርጣሬ ከፍ ባለበት በሙሉ የቀትር ሰዓት ግን አንድ በብርሃን የተሞላ መስቀል ከሰማይ ወደ ንጉሱ ቀረበ። በዚህ ከከዋክብት ብርሃን በተሞላ መስቀል ላይም በዚህ ምልክት ተዋጋ የሚል ጽሑፍ ተመለከተ። በዚህ ጊዜ ንጉሱ ፈጥኖ በሰማይ ላይ የተመለከተውን መስቀል የሚመስልና የሚያክል እንዲሰራ በማዘዝ ከሰራዊቱ ቀድሞ እንዲመራ አደረገ። በመስቀሉ ኃይልም በቁጥር ከሱ ሰራዊት የሚበልጥ ጦር የነበራቸውን ጠላቶቹን አሸነፈ። በሌላ በኩል ንጉሱ በስጋ ደዌ በሽታ ይሰቃይ ስለነበረ ወደ አቡነ ሲልቨስተር ቀርቦ ሲያማክራቸው በክርስቲያን ወግ መሰረት አጥምቀውት ተፈወሰ። ከዚያም በኋላ ነው በ325 ዓመተ ምህረት በቤተ ክርስቲያን ላይ የተነሳውን ክርክር ተመልክቶ ከዓለም ዙሪያ 318 ሊቃነ ጳጳሳትን በመጥራት ኢየሱስ ክርስቶስ ወልድ ፍጡር ነው፣ ሁለት ባህሪ እንጂ አንድ አይደሉም ብሎ የተነሳውን አርዮስን በኒቅያ ጉባኤ ላይ አስወግዞ ከቤተ ክርስቲያን እንዲለይ ያደረገ። ስርዓትና ሃይማኖትን የሚመለከቱ 20 ያህል ቀኖናዎች እንዲሰሩ አድርጓል። እንግዲህ ንግስት እሌኒ ምንም እንኳን ቀደም ሲል ከፍ ያለ ክርስቲያናዊ መንፈስ የነበራት ቢሆንም በእነዚህ ሁኔታዎች ላይ በልጇ ላይ አምላኳ ያደረገውን ከፍ ያለ ክብርና በረከት ያደነቀችው፣ በዚህም በክርስትና እምነት የተመሰጠችው ንግስት እሌና ኢየሩሳሌምን ለመጎብኘት ተጓዘች።
ወሃቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለነ አምን።
በዚህም ኢየሱስ ክርስቶስ የተሰቀለበትን መስቀል አስቆፍራ በማውጣት እውነተኛ መስቀል በሰራው ተአምራት ሁለቱ ወንጀለኞች ከተሰቀሉባቸው መስቀሎች በመለየት የክርስትና ምልክት የሆነውን መስቀል ለዓለም ክርስቲያኖች ያበረከተችው። በዚህም ሳታበቃ መስቀሉን ባገኘችበት ጎልጎታና በሌሎች የተቀደሱ ቦታዎች ላይ ቤተ ጣዖቶችን አፈራርሳ ቤተ ክርስቲያን ለማነጽ የበቃች፣ በዚህም የቅድስና ክብር የተሰጣት ናት። ለዚህ ስራዋም በተከታዮቿ ዘንድ የውዳሴ መዝሙር ለእሷና ለልጇ ታላቁ ቆስጠንጢኖስ ተደርሶላቸዋል።
ንዑ ንወድሶ ለዕፀ መስቀል የተሸከመውን የአምላክን ቃል።
ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበረ። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ።
የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ኖሯል። በ326 ዓ.ም የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰው ብትጠይቅም የሚያውቅ አልተገኘም። በመጨረሻም የመስቀሉን መገኘት የእግዚአብሔር ፈቃድ ነበረና ኪራዮስ የተባለ አረጋዊ አግኝታ መስቀሉ የተቀበረበትን አካባቢ አመለከታት። ይህ ሰው በኋላም በክርስቶስ አምኖ ተጠምቋል። ስሙም ኪራኮስ ተብሏል። ንግሥት እሌኒ እንጨት ደምራ በዚያ ላይ ዕጣን ጨምራ በእሳት ለኮሰችው። ቅዱስ ያሬድ በድጓው ዘዕጣን አንጸረ ሰገደ ጢስ እንዳለ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል በማመልከቱ ንግሥት እሌኒ ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች።
እሰይ እልል በሉ ተገኘ መስቀሉ።
በዚህም መሰረት ከመስከረም 17 ጀምሮ ሌሊትና ቀን የጉድፍ ኮረብታ ቆፍረው ካስወገዱ በኋላ ሶስት መስቀሎች የተገኙ ሲሆን የጌታ መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓ.ም ነበረ። ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ሕዝቡም ሁሉ መስቀሉን እየዳሰሰ ኪራላይሱ እያሉ በመዘመር ደስታና ሐሴት አደረጉ። ቀኑ መሽቶ ጨለማ በሆነበት ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃሪዎስና ንግሥት እሌኒ ሰራዊቱን ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም ለመስቀሉ መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረው መስከረም 17 ቀን 326 ዓ.ም ነው። ቅዱስ መስቀሉ በተገኘበት ዘመን የምስራቹ ዜና ከቦታ ወደ ቦታ የሚሸጋገረው እሳት በማንደድ ስለነበረ በዘመኑ የነበሩ ክርስቲያኖች ደስታቸውን የገለጡ የምስራቹን እስከ ንጉሥ ቆስጠንጢኖስ ያደረሱት ችቦ በማብራት መዝሙር በመዘመር ስለሆነ ይህን ለመዘከር በመሸ ጊዜ ሕዝበ ክርስቲያኑ በየደጁ ችቦውን እያበራ ደስታውን ሲገልጽ እግዚአብሔርንም በመዝሙር ሲያመሰግኑ ያመሻሉ። ስንክሳሩ እንደሚገልጸው ክርስቲያን ሁሉ የትንሣኤን በዓል በኢየሩሳሌም ተሰባስበው ያከብሩ እንደነበረ ሁሉ የመስቀሉንም በዓል ከዚያን ጊዜ ጀምሮ በአንድነት ያከብሩ ነበረ።
አይሁድ በክፋት ቢነሱ የሐሰት ካባ ቢለብሱ
ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰባሰብን፣ መጣመርን፣ መዋሃድን በአጠቃላይ ሱታፌን፣ አንድነትንና ህብረትን ያመለክታል። ቅዱስ መስቀሉ በተገኘበት ቦታም ስለሆነም ደመራ እንጨቶች የሚደመሩት የበዓል መስቀል ዋዜማ ነው። ቤተ ክርስቲያናችን ከምታከብራቸው ዘጠኙ የጌታችን ንዑሳት በዓላት አንዱ በዓል ነው። መስቀል የሰላማችንና የድህነታችን የመቀደሳችን አርማ፣ ኢየሱስ ክርስቶስ የሰው ልጆችን ለማዳን የዘላለም ሕይወትን ለመስጠት መስዋዕትነት የከፈለበት ቅዱስ ሥጋው ክቡር ደሙ ያፈሰሰበት መንበር ሲሆን አምላክን የምንመለከትበት መስታወት ነው።
የድሉ መስቀል መስቀሉ እኛ ከመሬት ከብረ
በሀገራችን በኢትዮጵያ የመስቀል በዓል ደመራ በመደመርና ችቦ በማብራት ቅዳሴ በማስቀደስና ማህሌት በመቆም የምናከብረው ለዚህ ነው። ይህን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ተአምራት በማየት ለእያንዳንዳቸው ይደርስ ዘንድ ከአራት ክፍል ሲከፍሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማድ ወይም ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎች ሶስቱ ግን የት እንደደረሱ አይታወቅም። ጨለማ የተባለ ኃጢአትና ሞት፣ በሞት ላይ ስልጣን ያለው የጨለማው አበጋዝ ዲያብሎስ ድል የተነሳበት ስልጣኑ የተሻረበት በመሆኑ መስቀል ብርሃን ተብሏል። በጌታችን የመስቀል ሞት ብርሃን የተባለው ሰማያዊ ሕይወት አግኝተናል። ሕይወትም በእርሱ ነበረ፣ ሕይወትም የሰው ብርሃን ነው። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈም። ከዚህ በተጨማሪ የመስቀል ብርሃን በመባል ከበዓሉ ጋር የተያያዘ ታሪካዊ ይዘትም አለው። ንጉሥ ቆስጠንጢኖስ ከመክሲያኖ ጋር በተዋጋ ጊዜ በሰማይ በፀሐይ ብርሃን ላይ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ የሚል የመስቀል ምልክት አየ። የመስቀል ምልክትን በፈረሱ፣ በበቅሎ ልጓም፣ በጦር መሳሪያው፣ በጦር ልብሱ፣ ባንዲራው ላይ አድርጎ ጠላቱን አሸንፏል። በሌላ በኩል ቅዱስ መስቀል ከተዳፈነበት ቦታ መገኘቱ መታየቱ መስቀል አበራ አስብሎታል። ምክንያቱም ጨለማ መሰወር፣ ብርሃን ደግሞ መገለጥ ነውና።
ከሞት ማምለጫ ስንቅ ነው። ለዓለም ቢመስል ሞኝነት ተከፍሎበታል ስርየት።
እንጉሮ ጎባሽ የምንለው ባህል ሃይማኖታዊ ከሆኑ በዓላት መካከል በመስቀል ዋዜማ የሚከበረውን የደመራ በዓል በድምቀት የምናከብርበት ስነ ቃልና ክንዋኔ ነው። መስከረም 16 እና 17 የደመራ በዓል ሲከበር ዋነኛ ማድመቂያው ችቦ ነው። ችቦ ትልቅ የተስፋ መግለጫ ነው። ተስፋ ደግሞ የደስታ ምንጭ ነው። ሰው የፈለገውን ነገር ሲያገኝ ይደሰታልና። ጨለማ የድንቁርና መገለጫ ተደርጎ የሚቆጠርና የተስፋ መቁረጥ ምልክት ነው። ለዚህም ነው ችቦ የተስፋና የብርሃን ምልክት ተደርጎ የሚቆጠረው። ችቦ ለመስቀል በዓል የሚበራው በሃይማኖታዊ ይዘቱ መስቀል የተገኘበትን ቀን ለማስታወስ፣ በባህላዊ አንድምታው ደግሞ የሰው ልጅ ቀጣይ ጣፈንታ ብሩህና የተሻለ እንዲሆን ለመመኘት ነው። ንግስት እሌኒ ግማደ መስቀሉን መፈለግ ስትጀምር መስቀሉ የተቀበረበትን ቦታ ለማወቅ በመጋቢት መስቀል ደምራ አቃጥላ ነበረ። የደመራው ጭስ በመራት ቦታ የመስቀሉን ፍለጋ አካሂዳም ከብዙ ድካም በኋላ በመስከረም ተገኝቷል። በሌላ በኩል በኢትዮጵያ የክረምቱ ወቅት አልፎ የጸደይ ወቅት የሚገባበት ነውና በችቦ ተስፋችን ይደምቅበታል። መስከረም አጋማሽ እሸት የሚደርስበት ወቅት ነው። በመሆኑም በጓሮ የሚገኙ አዝርቶች የምንቃኝበትና አዲስ እህል የምንቀምስበት ወቅት ስለሆነ እንኳን ወደ ጓሮ ገባሽ የሚል ትርጓሜ ተሰጥቶታል። አበደ ተንበደበደ፣ የዘንድሮ አዝመራ ጎተራ ቀደደ በማለት ገና ጊዜው ሳይደርስ ወደፊት ጥሩ ምርት እንደሚኖራቸው ያላቸውን ተስፋ በስነ ቃል የሚገልጹበትም በዚሁ በደመራ ወቅት ነው። በሌላ መንገድ ደግሞ እንጉርጉሮ ገባሽ የሚል ትርጓሜ ይሰጠዋል። እንጉርጉሮ ማለት ማመስገን ወይም መዘመር የሚል ትርጓሜ አለው። የደመራ ዕለት ወጣቶች ቀጥ ቀጥ ያሉ እርጥብ እንጨቶች ቆርጠው ይጥላሉ። ከዚያም የደመራ ስነ ስርዓት ወደሚከናወንበት ቦታ ይወስዱትና ያቆሙታል ወይም ይደምሩታል። እንጨቱ የተላጠ የሚሆንበት ምክንያት መስቀሉ በተገኘበት ጊዜ እንደ ከዋክብት ያበራ ስለነበረ ያንን ለማስመስጠር ነጭ እንጨት ለደመራ ይቀርባል። ከዚህ በተጨማሪ በዓሉ ሁሌም አዲስ መሆኑን ለመግለጽ እርጥብ እንጨት ይጠቀማሉ። እነዚህ ወጣቶች ሲመሽ አንዳንድ አካባቢዎች መስከረም 16 ማታ፣ በአንዳንድ አካባቢዎች ደግሞ በ17 ጧት የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ብለው ችቧቸውን በየቤታቸው ይለኩሳሉ። የቤታቸውን ምሰሶ፣ ጓዳና ዋና ዋና የሚባሉትን የቤት ዕቃዎች እንዲሁም የከብቶች ማጎሪያ በእሳት ይተኩሳሉ። በመቀጠል ቅርብ ለሆኑ ጎረቤቶቻቸውና ወዳጅ ዘመዶቻቸው ቤት ይሄዱና እንጎሮ ጎባሽ ለዓመቱ ያድርስህ ወይም ያድርስሽ በማለት በችቦ ቤታቸውን እየተኮሱ ያላቸውን መልካም ምኞትና ብሩህ ተስፋ ይገልጻሉ።
ከሞት ማምለጫ ስንቅ ነው። ለዓለም ቢመስል ሞኝነት ተከፍሎበታል ስርየት።
የዛሬው የዜማ ኢትዮጵያ ዝግጅታችን ይህን ይመስል ነበረ። አዳዲስ ፕሮግራሞች እንዲደርሰዎት ዜማ ኢትዮጵያን subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ።
ወሃቤ ሰላም መድኃኔ ዓለም መስቀል መድኅን